ገንዘብ ሚኒስቴር፣ የኢትዮጵያ ኢንቨስትመንት ሆልዲንግስና ኤፍኤስዲ አፍሪካ የኢትዮጵያ የሰነደ መዋለ ንዋዮች ገበያን ወይም የኢትዮጵያ Security Exchange Share Company ለማቋቋም የትብብር ስምምነት ተፈራርመዋል። ካፒታል ገበያ አካል የሆነው በመንግስትና በግሉ ዘርፍ ጥምረት የሚቋቋመው የሰነደ መዋለ ንዋዮች ገበያ በባለ ሀብቶችና ቢዝነስን ለመገንባትና ለማስፋፋት ካፒታል በሚፈልጉ መካከል የፋይናንስ ልውውጥ ማዕከል ይፈጥራል ተብሏል። ይህም ለኢትዮጵያ ፋይናንስ ኢንዱስትሪና ኢኮኖሚ አዲስ ዘመን የሚያበስር መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
በሀገራችን ታሪክ የመጀመሪያ የሆነውና በመንግስትና በግሉ ዘርፍ ጥምረት የሚቋቋመው የሰነደ መዋዕለ ንዋዮች ገበያ ለኢትዮጵያ ፋይናንስ ኢንዱስትሪና ለአጠቃላይ ኢኮኖሚው አዲስ ዘመንን የሚያበስር ነው። በዛሬው ዕለት በገንዘብ ሚኒስቴር፣ በኢትዮጵያ ኢንቨስትመንት ሆልዲንግና በኤፍኤስዲ አፍሪካ መካከል የተፈረመው ስምምነት ራዕያችንን እውን ለማድረግ በምናደርጋቸው ጉዞዎች ውስጥ የመጀመሪያው ጽኑ እርምጃ ነው።
ከኢትዮጵያ መንግስት ጋር የትብብር ስምምነቱን የተፈራረመው ኤፍኤስዲ አፍሪካ በካፒታል ገበያ ዙሪያ በአፍሪካ የሚንቀሳቀስና በዩናይትድ ኪንግደም መንግስት የሚደገፍ ሲሆን፣ የኢትዮጵያ ሰነደ መዋለ ንዋዮች ገበያን ለማቋቋም የቴክኒክና የፋይናንስ ድጋፍ እንደሚያደርግ ዋና ስራ አስፈጻሚው ማርክ ናፒየር ገልጸዋል።
FSD Africa supports governments.
ኤፍኤስዲ አፍሪካ በኢትዮጵያ የካፒታል ገበያ እንዲቋቋም ለመንግስት ድጋፍ ያደርጋል። ይህ የኢትዮጵያ ፕሮጀክት ነው። የካፒታል ገበያን በኢትዮጵያ ለማካሄድ በአጋርነት እንደግፋለን።
የትብብር ስምምነቱ የኢትዮጵያ ሰነደ መዋለ ንዋዮች ገበያን ወይም የኢትዮጵያ Security Exchange ን ለማቋቋም የሚያስችሉ ቅድመ ስራዎችን ለመስራት የፕሮጀክት ቡድን መቋቋሙ ተገልጿል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ሲቋቋም በመንግስት በኩል የኢትዮጵያ ኢንቨስትመንት ሆልዲንግስና የሀገር ውስጥና የውጭ የግል ዘርፍ በ share company ው ባለቤት እንደሚሆኑም የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ ምህረቱ ገልጸዋል።
የኢትዮጵያ ኢንቨስትመንት ሆልዲንግስ በዚህ Ethiopian Security Exchange በተባለው entity አንደኛው ዋናው investor ነው። ከዚህ በተጨማሪ ሌሎች investor ኦችንም እንጋብዛለን።
Company ው ሲቋቋም ለአነስተኛና ለመካከለኛ ኢንተርፕራይዝ የገንዘብ አቅርቦት ችግር ይቀርፋልም ተብሏል። ኢንቨስትመንትና የስራ ፈጠራን በማበረታታት በኢትዮጵያ ኢኮኖሚ ላይ የራሱን ድርሻ እንደሚያኖርም የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ማሞ ምህረቱ አንስተዋል።
በአሁኑ ጊዜ ፋይናንስ የሚያቀርቡ ትልቁ ተቋሞች ባንኮች ናቸው። ባንኮች በተፈጥሯቸው የሚያቀርቡት ብድር የአጭር ጊዜ ብድር በመሆኑ ቢዝነሶች በቂ ፋይናንስ አግኝተው ቢዝነሳቸውን እንዲያስፋፉ፣ የስራ እድል እንዲፈጥሩ እና እድገት እንዳያመጡ ሆኗል። So ይሄን ለመቀየር በተለይ የረጅም ጊዜ ፋይናንስ እንዲኖር ለማድረግ የኢትዮጵያ Security Exchange ን ማቋቋም አስፈላጊ ሆኗል።
በኢትዮጵያ ብሔራዊ ባንክ መሪነት የካፒታል ገበያ ማቋቋሚያ አዋጅ በ2013 ዓ.ም በሕዝብ ተወካዮች ምክር ቤት መጽደቁም ይታወሳል። የቁጥጥር ስርዓቱንና የተቆጣጣሪ ባለስልጣን የማቋቋም ስራ እየተሰራ መሆኑ ተገልጿል።